ሰላም ሰላም ውድ የጥሩ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ብዝት ይበልላችሁ። የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁ ብዝት ይበል። ስለምታደምጡኝ፣ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አሁንም ከወደዳችሁት like፣ share፣ comment በማድረግ ቤተሰብ መሆናችሁን አጋሩ። እንዲሁም ሀሳብ አስተያየታችሁን ለግሱኝ። ከትላንት የቀጠለውን ሕማማት የተሰኘው በዲያቆን ሄኖክ ኃይሌ የተዘጋጀውን መጽሐፍ አብረን እናነባለን። የጨለማው ፍርድ ቤት። የጨለማው ፍርድ ቤት። የካህናት አለቆችና ሽማግሌዎች ሸንጎውም ሁሉ እንዲገድሉት በኢየሱስ የሐሰት ምስክርን ይፈልጉ ነበረ፣ አላገኙም። ብዙም የሐሰት ምስክሮችን ምንም ቢቀርቡ አላገኙም። ማቴዎስ 26 ከቁጥር 54። በፍርድ ሸንጎ ተቀምጦ ምስክር ፍለጋ ምን አይነት በደል ነው? ካሰሩ በኋላ ማስረጃና ምስክር መፈለግ እንዴት አይነት ግፍ ነው? ስለማያውቁት ነገር እንዲህ ብላችሁ መስክሩ ብሎ የሐሰት ምስክሮችን ማስቆም እንደምን ያለ ክፋት ነው? በዚህም የሐሰት ምስክሮችና አመፀኞችም ተነስተውብኛል የተባለው ትንቢት ተፈጸመ። መዝሙር 26 ከቁጥር 12። ያም ሆኖ የተጠሩት ምስክሮችም በሐሰት ሊመሰክሩ ቢመጡም ቃላቸው አልገጣጠመም። አልገጣጠም ብሎ አልሆን አለ። በሕገ ኦሪት መሰረት ደግሞ ምስክሮች ቢያንስ ሁለት ቃላቸው መስማማት ይኖርበታል። ዘኍልቍ 32 ከቁጥር 30። በኋላም ሁለቱ ቀርበው ይህ ሰው የእግዚአብሔርን ቤተ መቅደስ አፍርሼ በ3 ቀን ልሰራው እችላለሁ ብሏል አሉ። ማቴዎስ 26 ከቁጥር 61። ውድ አንባቢያን፣ እዚህ ላይ ለአፍታ ማንበብዎን ያቁሙና ወደ ኋላ ተመልሰው ይህንን የሁለት ሰዎች ምስክርነት ይመዝኑት። በእርግጥ ጌታችን ቤተ መቅደስ አፍርሼ እሰራለሁ ብሏልን ወይስ አላለም? እርሶ ቢጠየቁ ምላሾ ምንድን ነው? መልሶ ማለቱንማ ብሏል ግን ብሎ የሚጀምር ሳይሆን አይቀርም። የሚያሳዝነው ግን እኛ እንደ አይሁድ ስላላስተዋል ነው እንጂ ጌታችን እንደዚህ የሚል ቃል ፈጽሞ አልተናገረም። የተናገረው ትክክለኛው ቃል እንዲህ የሚል ነበረ። ኢየሱስም መልሶ ይህንን ቤተ መቅደስ አፍርሱት፣ በ3 ቀን አስነሳዋለሁ አላቸው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 19። ወደ ሌላው ማብራሪያ መግባት ሳያስፈልገን ጌታችን ይህንን ቤተ መቅደስ አፍርሱት አለ እንጂ አፈርሰዋለሁ አላለም። ምስክሮቹ የተናገሩት ጨርሶ ያላለውን ነገር ነበረ። በማርቆስ ወንጌል እንደምናነበው እንዲሁም በከበቧቸው የካህናት አለቆች የድጋፍ ስሜት ተገፋፍተው የተሰራውን ቤተ መቅደስ አፈርሰዋለሁ፣ በ3 ቀንም ሌላውን በእጄ ያልተሰራውን እሰራለሁ ሲል ሰማነው ብለው ጨማምረው ተናግረዋል። ማርቆስ ወንጌል ምዕራፍ 14 ከቁጥር 56። የሊቃነ ካህናቱ ተንኮል የሚታይበት ሌላው ነገር በተደጋጋሚ ጌታን ሲከሱበት የነበረው ሰንበትን ሽሯል የሚል ክሳቸው በሚታየው ሸንጎ ላይ አለማንሳታቸው ነው። ቅዱስ ዮሐንስ አፈወርቅ እንዳብራራው በሰንበት ጉዳይ ጌታችን በተናገሩት ጊዜያት ሁሉ ጌታችን ተከራክሮ በተደጋጋሚ ረድቶ አፋቸውን አዘግቷቸው ነበረ። ስለዚህም የማያዋጣቸውን ክርክር አላነሱም። ከዚህም ይልቅ የሸንጎውን አባላት ሊያስቆጣና ስሜት ሊነካ ይችላል ብለው የመረጡትን ክስ መቅደሱን አፈርሳለሁ ብሏል የሚል ነበረ። የኢየሩሳሌም ከተማ 28 25% የሚሸፍነው ታላቁን ቤተ መቅደስ አፈርሰዋለሁ ብሏል ማለት ምን ያህል የሰሚዎቹን ቁጣ እንደሚቀሰቅስና እንደሚያስጨክን ስለሚያውቁ ተጠቀሙበት። ነቢዩ ኤርምያስ በዚሁ ቤተ መቅደስ ላይ የጥፋት ትንቢት ተናግረሃል ብለው እንደገደሉት ስለሚታወቅ ፍቱን መካሰሻ እንደሆነ አምነዋል። ከጌታችንም በኋላ እስጢፋኖስን ለማስገደል የቀረቡት የሐሰት ምስክሮች የተሰጣቸው ክስ የናዝሬቱ ኢየሱስ ይህንን ስፍራ ያፈርሰዋል ይላል የሚል ነበረ። ትንቢተ ኤርምያስ ምዕራፍ 26 ከቁጥር 11፣ የሐዋርያት ሥራ ምዕራፍ 6 ከቁጥር 14። ይህ ክስ እንደተሰማ ሊቀ ካህናቱ ጌታችንን እነዚህ ለሚመሰክሩብህ አንድስ እንኳን አትመልስምን? አለው። ኢየሱስ ግን ዝም አለ። ጌታችን ለምን ዝም አለ ቢሉ መልሱ ስለምንስ ይናገራል ነው። መናገር የሚገባው ሰሚ ባለበት ቦታ ነው። እርሱ ደግሞ ሰሚ ሳይኖረው እንኳን አሁን ጥንትም ዓለምን ሲፈጥር አልተናገረም። ብርሃን ይሁን ብሎ ድምፅ ሰጥቶም መናገር የጀመረው የሚሰሙ መላእክትን ከፈጠረ በኋላ አልነበረ። በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ጆሮአቸው ደንቁሯል፣ ዓይናቸውን ጨፍነዋል ተብሎ በነቢዩ ኢሳይያስ ለተነገረላቸው ግፈኞች ስለምን ይናገራል? በየዕለቱ በአደባባይ ሲናገር ሲሰሙት የኖሩትን ነገር ተንኮል ለመስራት ድጋሚ ሲጠይቁት ለምን ይናገራል? ፍትሕ በሌለበት ሸንጎ መናገር ጥቅም የሌለው በሐሰት የቆሙ ምስክሮች እንዲህ አሉ ተብሎ ተመክረው እንዲህ በሉ ተብለው ተመክረው ለሚናገሩት ሐሰት ከዝምታ በቀር ምን መልስ አለ? በዚህም ጌታችን በሐሰት ለሚያወሩብህ ሁሉ መልስ በመስጠት እንዳይደክም ምሳሌውን ተወልን። ቀያፋ ጌታችንን ያሰበው ወጥመድ ውስጥ እንደገባለት ሲያውቅ ሌላ አማራጭን ለመጠቀም ሞከረ። አንተ የእግዚአብሔር ልጅ ክርስቶስ የሆንህ እንደሆነ እንድትነግረን በሕያው እግዚአብሔር አምልሃለሁ አለው። ማቴዎስ ወንጌል ምዕራፍ 26 ከቁጥር 63። አምልሃለሁ ማለት በአጭሩ ሲቀመጥ የእግዚአብሔር ልጅ ክርስቶስ ነኝ ወይም አይደለሁም ብለህ እስቲ ማል የሚል ጥያቄ ነው። ይህንን ጥያቄ ተንኮል የተሞላ ወጥመድ ያለበት ነው። እንዳለፉት ጥያቄዎች ጌታችን ይህንን ጥያቄ ዝም ብሎ ቢያልፍ በሕያው እግዚአብሔር ስም አምልሃለሁ ተናገር ያለው የሕያው እግዚአብሔርን ስም አቃሏል፣ ዝም አለ ተብሎ ይፈረድበታል። የእግዚአብሔር ልጅ ነኝ ቢል ስለ ድፍረቱ ተብሎ መክሰስ ይቻላል። የአይሁድም አይደለሁም ቢል ደግሞ በፊቱ ሲናገር ሰምተነዋል የሚሉ ምስክሮችን ይቀርቡና የተናገረውን እንደ ካደ ተደርጎ መክሰስ ይቻላል። ባጭሩ ጥያቄው ወጥመድ ነበረ። ጌታችን በዚህ ጊዜ መልስ ሰጠ። ፈጽሞ ዝም አላለም፣ ፈጽሞም አልተናገረም። በሚገባው ጊዜ ተናገረ እንጂ። ኢያረምም ፍጹመ ወኢትናገር ፍጹመ አለ። ተናገር በጊዜ ይደሉ። ትርጓሜ ወንጌል ግዕዝ ብራና ዘመርጡለ ማርያም። ክርስቶስ የእግዚአብሔር ልጅ። ጌታችን ወደ ሰጠው ምላሽ ከመሄዳችን በፊት በሸንጎው ትክክለኛ አካሄድ የእግዚአብሔር ልጅ ነኝ እና ክርስቶስ መሲህ ነኝ ለሚል አካል ምን ሊደረግ እንደሚገባ እንመልከት። እንደ አይሁድ ሸንጎ አባላት መሲህ የሚነሳበት ጊዜ በእርግጥ ያለ ሰው በነቢያት የተነገረለት እውነተኛ መሲህ ስለመሆኑ ወይም ሐሳዊ መሲህ ስለመሆኑ የማጣራት ሂደትን እንደ መጻሕፍት አዋቂነታቸው ማከናወን ይገባቸዋል። ክርስቶስ መምጣትም ክርስቶስ መምጣቱ አስቀድሞ በነቢያት መጻሕፍትን የተናገሩትን ትንቢቶች በማገናዘብ ክርስቶስ ነኝ ብሎ የሚነሳው ሰው ማንነት ከቀደሙት ትንቢቶች ጋራ ማመሳከርና ነህ ወይም አይደለህም ብሎ መወሰን የሸንጎ ድርሻ ነው። ስለ እውነተኛው ክርስቶስ ማንነት በመጽሐፍት የተጻፈ ግልጽ መስፈርቶች አሉ። የመጀመሪያው ራሳቸው ሊቃነ ካህናቱ ሲናገሩት የነበረው መስፈርት በቤተልሔም መወለድ አለበት የሚል ነው። ንጉሥ ሄሮድስም የካህናቱንም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንደሚወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢዩ እንዲህ ተጽፏልና በአይሁድ ቤተልሔም ነው አሉት። ማቴዎስ 2 የማቴዎስ ወንጌል ምዕራፍ 2 ከቁጥር 5 እስከ 6። በዚህም መሰረት ጌታችንን እናቱ ለሕዝቡ ቆጠራ ከዮሴፍ ጋር ወደ ይሁዳ በሄደችበት ሌሊት በቤተልሔም ግርግም ውስጥ በመወለዱ የመጀመሪያውን የመሲህነቱን ማስረጃ አሳይቷል። ይህንን እውነታ አንዳንዶቹ ሲያውቁ፣ ብዙሃኑ ሊቃነ ካህናት ግን ጌታ በገሊላ ናዝሬት ስላደገና የናዝሬቱ ኢየሱስ ተብሎ ይጠራ ስለነበረ ክርስቶስ በውኑ ከገሊላ ይወጣልን? ክርስቶስ ከዳዊት ዘር ዳዊትንም ከነበረበት መንደር ከቤተልሔም እንዲመጣ መጽሐፍ አላለምን? ብለው ክርክር ያነሱ ነበረ። ዮሐንስ ወንጌል ምዕራፍ 7 ከቁጥር 41 እስከ 42። ናትናኤል ለሐዋርያነት በተጠራበት ጊዜም ጓደኛው ፊልጶስ ነቢያት ስለ እርሱ የተናገሩለትን የናዝሬቱን ኢየሱስን አግኝተነዋል ብሎ ሲናገረው ከናዝሬት መልካም ነገር ይወጣልን ብሎ የጠየቀው ኦሪትን በመማሩ ምክንያት በነቢያት ክርስቶስ ይነሳል የተባለው ከይሁዳ ቤተልሔም እንጂ ከገሊላ ናዝሬት እንደሆነ ስለሚያውቅ ነበረ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 46 እስከ 47። ይህንን አይተን ጌታችን ከገሊላ ናዝሬት የናዝሬቱ ኢየሱስ ተብሎ እስከመጣ ድረስ ትንቢቱን የሚያውቁ አይሁድ ባይቀበሉትም እውነት አላቸው እንዳንል የሰብአ ሰገልን ምስክርነት ሰምተዋል። በዛ ላይ ስለ መሲሁ በተነገሩት ትንቢቶች ከቤተልሔም ይወለዳል ተብሎ ቢጻፍም መሲሁ ናዝራዊ ይባላል የሚልም ትንቢት ነበረ። ስለዚህም ጌታችን ከቤተልሔም ይመጣል እንደተባለለትም በቤተልሔም ተወልዶ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። ማቴዎስ 2 ከቁጥር 23። ሌላው የመሲህነት ማስረጃ ከድንግል መወለድ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ መሲህ በድንግልና እንደሚወለድ ትንቢት ተናግሯል። ኢሳይያስ 7 ከቁጥር 14። ጌታችን የተወለደው በቅዱስ ገብርኤል ብስራት ያለ ወንድ ዘር በግብረ መንፈስ ቅዱስ ከጸነሰችው ከድንግል ማርያም ነው። ይህንን ግን ሊቃውንት ካህናቱ እንኳንስ ሊያምኑበት ለመስማትም ይከብዳቸዋል። ለቀያፋ ጌታ በድንግልና መጸነሱ አሳፋሪ አሉባልታ ነው። በገብርኤል ዘንድ ግን ልደቱ ክብርን የተሞላ ነው እንዳለ ቅዱስ ኤፍሬም። ከዚህ በተጨማሪ መሲሁ ከይሁዳ ነገድ ዳዊት ቤት መወለድ መዝሙር 131 ከቁጥር 11። ከመምጣቱ በፊት ከፊቱ መንገድ ጠራጊ አዋጅ ነጋሪ ማስቀደም ሚልኪያስ 3 ከቁጥር 1። በገሊላ ማስተማር ሌላ በገሊላ ማስተማር ኢሳይያስ 9 ከቁጥር 1። ልዩ ልዩ ታምራትን መፈጸም በአህያ ላይ ሆኖ ወደ ኢየሩሳሌም መግባት አለበት ዘካርያስ 9 ከቁጥር 9።
በእነዚህ መስፈርቶች ቢታይ ጌታችን ኢየሱስ ክርስቶስ የዳዊት ልጅና ከይሁዳ ነገድ ነው። ማቴዎስ 1 ከቁጥር 1፣ ሉቃስ 3 ከቁጥር 30። ከእርሱ ቀድሞ መጥምቁ ዮሐንስ መንገድ ጠራጊ ሆኖ የተነሳ ሲሆን ጌታችን ማስተማሩንም የጀመረው በገሊላ ነበረ። ማቴዎስ ወንጌል ምዕራፍ 3 ከቁጥር 3 እስከ 4፣ ማቴዎስ ወንጌል ምዕራፍ 4 ከቁጥር 12 እስከ 17። ሌሎቹ የመሲህነቱ ምስክሮች ሊቆጠሩ የማይቻሉ ተአምራት ሲሆኑ የ3 ዓመት አገልግሎቱንም በአህያ ላይ ሆኖ ወደ ኢየሩሳሌም በመግባት አጠናቋል። የሉቃስ ወንጌል ምዕራፍ 7 ከቁጥር 23፣ የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 9። የአይሁድ ሸንጎ እውነተኛው የፍትህ ሸንጎ ቢሆን ኖሮ ይህንን በግልጥ የሚታይ እውነት ማየት በቻለ ነበረ። እነርሱ ግን የማያዩትን መሲህ መቀበል አልፈለጉም። ራሳቸው በሕሊናቸው ውስጥ የአሳባቸው ፈጣሪ የሆነ ሌላ መሲህን መወለድ ነበረ። ስለዚህ እነርሱ በሕሊናቸው ከሳሉትና እንዲመጣ ከፈለጉት መሲህ ጋራ አልገጥም ስላላቸው ሊቀበሉት አልወደዱም። ሁለተኛው ነገርም የእግዚአብሔር ልጅ ነኝ የሚል ነው የሚል ሰው ሸንጎው ሊያስተናግድበት የሚገባ አግባብ ነው። በዚህ ጉዳይ ሶስት የምርመራ ሂደቶችን ሊከናወኑ ይገባቸዋል። የመጀመሪያው አይሁድ በሚቀበሏቸው የኦሪት መጽሐፍት መሰረት የእግዚአብሔር ልጅ አለው ወይ የሚለውን መመርመር፣ በእርሱም ዘንድ እንግዳ የሆነውን የሚስጥረ ሥላሴን ትምህርት በሚገባ መመዘን ነው። ሁለተኛው ደግሞ የእግዚአብሔር ልጅ በመኖሩ ከተስማሙ በኋላ የእግዚአብሔር ልጅ ሰው ሊሆን ይችላል ወይ የሚለው ነው። ሶስተኛ ጥያቄ ክርስቶስ የተባለው የናዝሬቱ ኢየሱስ የእግዚአብሔር ልጅ ነው ወይ የሚለውን መመርመር ነው። የእግዚአብሔር ልጅ የሚለውን ሐሳብ በቅጡ በቅን ሕሊና ቢመረምሩ ኖሮ አይሁድ እጅግ ብዙ ማስረጃዎችን ከሚያምኑባቸው መጽሐፍት ላይ ያገኙ ነበረ። እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። መዝሙር 2 ከቁጥር 7። ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩህ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ። መዝሙር 109 ከቁጥር 3። ቀላያት ገና ሳይናገሩ እኔ ወለድኩህ፣ የውሃ ምንጮችም ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ከኮረብቶችም በፊት እኔ ወለድኩህ። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 20 እስከ 25 የሚሉትን ቃላት ስለ እግዚአብሔር ልጅ ያስረዳሉ። የእግዚአብሔር ልጅ ሰው ሆኖ እንደሚመጣ ደግሞ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ተብሎ ስለ አምላክ መወለድ ተጽፏል። ኢሳይያስ 9 ከቁጥር 6። የካህናት አለቆችና ጸሐፍት ፈሪሳውያን የእግዚአብሔር ልጅ ስለሚለው ጉዳይ በቅንነት መጻሕፍትን መመርመር አልፈለጉም። ቅዱስ ጳውሎስ በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እነርሱና በየሰንበቱ የሚነበቡት የነቢያትን ድምጾች ስላላወቁ በፍርዳቸው ፈጽመዋል እንዳለ እየተናገራቸው የመሲሁን ገዳዮች ሆኑ። የሐዋርያት ሥራ ምዕራፍ 10 ከቁጥር 29። ለነቢያት አስቀድሞ ተገልጦላቸው የጻፉትን የአምላክን ሰው መሆን ነገር ከአይሁድ ሸንጎ መካከል ሊያስተምር የፈቀደ አልነበረም። ነቢዩ ኢሳይያስ ይህንን አስቀድሞ አውቆ የሰማውንም ነገር ማን አምኗል? የእግዚአብሔርንስ ክንድ ለማን ተገልጿል? ብሎ እግዚአብሔር ዓለምን ለማዳን የሰደደው ክንዱን ከሊቀ ካህናቱ ጀምሮ የሚቀበለው እንደሌለ ተናግሮ ነበረ። ኢሳይያስ 53 ከቁጥር 1።
የካህናት አለቆችና ፈሪሳውያን ሕግ አዋቂዎች ቢሆኑም በዚህ ጠባያቸው ግን ከኢትዮጵያውያን ጃንደረባ እንኳን ያነሱ ነበሩ። ኢትዮጵያዊ ጃንደረባ የኢሳይያስን ትንቢት በሰረገላ ቁጭ ብሎ ሲያነብ ፊልጶስ ቀርቦ የምታነበውን ታውቀዋለህን ብሎ ጠይቆት ነበር። ጃንደረባውም እንደ አይሁድ አለቆች ሳይኮፈስ በትሕትና የሚመራኝ ሳይኖር እንዴት ይቻለኛል? ነቢዩ ይህንን ትንቢት ስለማን ተናግሮታል? ስለ ራሱ ነው ወይንስ ስለ ሌላ ብሎ ጠይቆ ስለ እግዚአብሔር ልጅና ሰው ስለመሆኑም ከፊልጶስ ተምሯል። ከዚህም ጃንደረባ ራሱ ሐሳብ አቅርቦ ራሱ ጸሎተ ሃይማኖትን አቅርቦ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ተጠምቋል። የሐዋርያት ሥራ ምዕራፍ 8 ከቁጥር 20 እስከ 30። ኢትዮጵያዊው ባኮስ በፊልጶስ ፊት ያሳየውን ትሕትና ሊቃነ ካህናቱ በክርስቶስ ፊት እንኳን ማሳየት አልቻሉም። በዚህ ትሕትና ፊተኞቹ እስራኤላውያን ከኢትዮጵያ ይልቅ በእምነት ኃይለኞች ሆኑ። እግዚአብሔር በመካከላቸው በሥጋ ተገልጦ ነበረ። ስለ እስራኤልም ላልፈለጉኝ ተገኘሁ፣ ላልጠየቁኝም ተገለጥሁ። ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋው ሲል ተናግሯል። ሮሜ 10 ከቁጥር 8 እስከ 21። ቀኑን ሁሉ ወደ እስራኤል እጆቹን የዘረጋውን እግዚአብሔር ወደ ኢትዮጵያ ግን እጆቹን መዘርጋት አላስፈለገውም። ምክንያቱም እራሷ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለችና። መዝሙር 67 ከቁጥር 31። በንግሥተ ሳባ አማካኝነት የሰሎሞንን ጥበብ ፍለጋ የገሰገሰችውና በትሕትና የጠየቀችው ኢትዮጵያ አሁን ደግሞ ከሰሎሞን ስለሚበልጠው አምላክ በትሕትና በጃንደረባው በኩል ጠይቃ አመነች። አንደኛ ነገሥት ምዕራፍ 10 ከቁጥር 1። እንደ ንግሥተ ሳባ ኢትዮጵያዊው ጃንደረባ በሊቃነ ካህናቱ በፈሪሳውያን ትውልድ ላይ ተነስቶ ሳይፈርድ አይቀር ይሆን? የኢሳይያስን ትንቢት ትርጓሜ ለማወቅ ከፊልጶስ በትሕትና ጠይቋልና። ከፊልጶስ የሚበልጥ ክርስቶስ ግን በዚህ ሸንጎ አለ። ማቴዎስ 12 ከቁጥር 42። አይሁድ የጃንደረባው ትሕትና ቢኖራቸውና የክርስቶስን የእግዚአብሔር ልጅነት አምነው በዚህ ሸንጎ ላይ ቢያውጁ ኖሮ ደግሞ የአይሁድ ሸንጎ ጉባኤ ኒቅያ ሊቃውንተ ካህናቱ 300 የጉባኤውም ውሳኔ ተብሎ ጸሎተ ሃይማኖት በሆነ ነበረ። እነርሱ ግን እንኳን ሊያምኑ ከጌታችን ጋር ስለ ጉዳዩ መነጋገር አልፈለጉም ነበረ። በአንድ ወቅት የሆነ ይሄ ነበረ። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉ። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ተብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል? አላቸው። አንድም ቃልስ እንኳን ይመልሱለት ዘንድ የተቻለው የለም። ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም። ማቴዎስ 22 ከቁጥር 41 እስከ 46። ለመመለስ የተቸገሩት በዳዊት ትንቢት ላይ ጌታ ተብሎ የተጠራው ሁለት መሆናቸውን ግራ ስለገባቸው ነው። አብና ወልድ የሚለውን ትምህርት ሳይረዱ ይህንን ጥያቄ መመለስ ስለማይችሉ ዝም አሉ።
ጌታችን ሊቃነ ካህናቱ በንጉሥ ዳዊት መቃብር ዙሪያ እየተወዛወዙ እየተቀባበሉ በቃላቸው ሲደግሙት የሚውሉትን መዝሙረ ዳዊት ለቅሶ ምላሽ አሳጣቸው። ከዚህም ሁሉ በኋላ ነው እንግዲህ በፍትህ አልባው ሸንጎ የእግዚአብሔር ልጅ እንደሆንህ ንገረን ብለው የጠየቁት። ይህንን ጥያቄ መምህር ሆይ አንተ የእግዚአብሔር ልጅ ነህ ብሎ የመሰከረለት ሐዋርያው ናትናኤል በቀላሉ ሊመልሰው ይችል ነበረ። ናትናኤል ግን በዚህች ምሽት እግሬ አውጭኝ ብሎ ከወንድሞቹ ጋር ሸሽቷል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 50። ይህንን ጥያቄ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ያለው ቅዱስ ጴጥሮስም በቀላሉ ቢመልሰው ይችል ነበረ። ማቴዎስ 16 ከቁጥር 16። ቅዱስ ጴጥሮስ ግን መምህሩ ክርስቶስ በሸንጎ መካከል ቆሞ ቢንገላታባት በሚንገላታበት በዚህች ምሽት የጭንቅ ሰዓት እዚያው ግቢ ውስጥ ከአይሁድ ጋር ቁጭ ብሎ እሳት እየሞቀ ነበረ። ጌታችን የእግዚአብሔር ልጅ ክርስቶስ አንተ ነህ ወይ ለሚለው የሊቃነ ካህናቱ ጥያቄ እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። የማርቆስ ወንጌል ምዕራፍ 14 ከቁጥር 62። የእግዚአብሔር ልጅ መሆኑን ከመግለጥ ባሻገር ዛሬ በሐሰት ሸንጎ በግፍ ከፊታቸው አቁመው ሊፈርዱበት በተነሱት ሁሉ ላይ በኃይል ቀኝ ተቀምጦ በተራው ሊፈርድባቸው እንደሚመጣ አሳሰባቸው። በዚህ ጊዜ ሊቀ ካህናቱ ቀያፋ ልብሱን ቀዶ ተሳድቧል። እንግዲህ ወዲህ ምስክሮች ስለምን አስፈልጎናል? እነሆ ስድቡን አሁን ሰምታችኋል፣ ምን ይመስላችኋል? አለ። እነርሱም ሞት ይገባዋል ብለው መለሱ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 65 እስከ 66። ግራ ቀኝ አገናዝቦ የሁሉን ሐሳብ በማግስቱ ሰምቶ ሊፈርድ የሚገባው ሊቀ ካህናት ፍርዱን ራሱ ወስኖ ሌሎችን በመገፋፋትና ለቁጣ በማነሳሳት ፍትህ አልባውን ሸንጎ በግፍ ደመደመው። ቀያፋ ልብሱን መቅደዱ በራሱ ፈሪሃ እግዚአብሔር እንደሌለው ቁልጭ አድርጎ የሚያሳይ ነው። በኦሪት በራሱ የቅባት ዘይት የፈሰሰበት የክህነት ልብስ ይለብስ ዘንድ የተቀደሰ ከወንድሞቹም የበለጠው ካህን ራሱን አይግለጥ ልብሱንም አይቅደድ የሚል ትእዛዝ ነበረ። ኦሪት ዘሌዋውያን ምዕራፍ 21 ከቁጥር 10። ሊቀ ካህናቱ ሌላ ቀርቶ እናት አባትና ልጆቹ ቢሞቱ እንኳን ልብሱን መቅደድ አይችልም ነበረ። የአሮን ልጆች አብዩድና ናዳብ ተቀስፈው በሞቱበት ዕለት ራሱ እግዚአብሔር ለሙሴ አሮንና ልጆቹ ለሙሴ አሮንና ልጆቹን እንዳትሞቱ በማህበሩ ቁጣ እንዳይወርድ ልብሳችሁን አትቅደዱ በላቸው ብሎ ነግሮት ነበረ። ኦሪት ዘሌዋውያን ምዕራፍ 10 ከቁጥር 6። ቀያፋ ግን በጌታችን ላይ ነገር ለማባባስ ብሎ ቀድሞውንም ክብር የማይሰጠውንና በአሕዛብ ሮማውያን ገዢዎች ቤት ተቀምጦ ረክሶ የተሰጠውን ልብሰ ተክህኖ ቀደደው። በዚህ ድርጊቱ የእርሱ ሊቀ ካህናትነት እንዳበቃለት መሰከረ። የኦሪት ሊቀ ካህናት በሐዲስ ኪዳኑ ሊቀ ካህን በኢየሱስ ክርስቶስ ፊት ልብሱን በመቅደድ አገልግሎቱ እንዳበቃለት በተግባር አሳየ። ቀያፋ ልብሱን ቀዶ የኦሪት ክህነቴ አለፈች ብሎ እንዳሳየ በማግስቱም ደግሞ የሚያገለግልበት ቤተ መቅደስ በተራው መጋረጃው ተቀዶ የቤተ መቅደስ ክብር እንዳበቃለት በራሱ አሳይቷል። የማቴዎስ ወንጌል ምዕራፍ 27 ከቁጥር 51። ፍርድ የማይችለው አለት።
ፍርድ የማይችለው አለት በሚቀጥለው እንመለከታለን። በሚቀጥለው እስከምንገናኝ ቸር ያቆየን። ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። እውነት ለመናገር ትወዱታላችሁ፣ ትማሩበታላችሁ እና ብትከታተሉት ብታደምጡት ይጠቅማችኋል ብዬ አስባለሁ። ሰላም እግዚአብሔር በያላችሁበት ሰላም ያቆያችሁ። ሰላም።